ሚኒስትር፣ ሚኒስትር ዴኤታዎች እንዲሁም ስራ አስፈጻሚዎች እንዲሁም staff ኦች፣ የሚዲያ አጋሮቻችን፣ አምባሳደሮቻችን፣ የያኔት staff ኦች እንኳን በሰላም መጣችሁ ወደዚህ ጋዜጣዊ መግለጫ። ይህ ፕሮግራም በ2015 ዓ.ም. እንደተጀመረ፣ 2005 ዓ.ም. እንደተጀመረ ሁላችንም የምናውቀው ነው። በ2005 ዓ.ም. ይህ ፕሮግራም ሲካሄድ ከመላ ኢትዮጵያ 1000 ጥንዶች ከሁሉም ጥግ መጥተው ሊሳተፉ ችለው ነበር። በዛን ጊዜ ይህን ሀሳብ ወደ ህብረተሰቡ ለማስተላለፍ ወጣቶች ወደ ጋብቻ እንዲመጡ ከፍተኛ የቅስቀሳ ስራ ሰርተናል። ሀሳቡንም ለመግለጽ ለማስጨበጥም በኢትዮጵያ ጥግ በሙሉ ሄደን የማስተዋወቅ ስራዎች ስንሰራ ቆይተን ነበር። እንግዲህ ጊዜውን ጠብቆ እንግዲህ ውጤታማ ስነ ስርዓት ተካሂዶ ነበር። በወቅቱ 1000 ኪሎ ግራም ዳቦ የደፋንበት ሁኔታ እንዳለ እናስታውሳለን። ከዛ በተጨማሪ ደግሞ በጊዮን ሆቴል ታላቅ የምሳ ግብዣ እንዳሁኑ ባህልና ቱሪዝም ሚኒስቴር የጋበዘልን እንደነበር እናስታውሳለን። ከዛ በተጨማሪ በጎተራ አደባባይ ትልቅ event ተካሂዶ ነበር ማምሻውን። የ2005 ተጋቢዎቹ በ2015 በሸራተን አዲስ anniversary ያቸውን እንዲያከብሩ 10ኛ ዓመታቸውን ጋብዘን ነበር። በርካቶቹ መጥተው ነበር። አምስትም አራትም ሶስትም የወለዱ ነበሩ። በልጅም በቤትም በትምህርትም በሀብትም ተባርከው የመጡበት ሁኔታ ስለነበር በጣም አስደሳች ጊዜ አሳልፈናል። እሱ ደግሞ በመመልከት ይህን ፕሮግራም አጠናክረን እንድንቀጥል ይጠቅማል ብለን ወደ ቀጣዩ ምዕራፍ ተሸጋግረን በ2016 ማለትም አምና ከባህልና ስፖርት ሚኒስቴር ጋር በመተባበር ይህን ዝግጅት ለማካሄድ አካሂደን ነበር እና እንደዚሁ በጣም ጥሩ ፕሮግራም ነበር። ለየት የሚያደርገው በአምና በተደረገው ፕሮግራም 2000 ኪሎ ግራም ድፎ ዳቦ ጋግረን ነበር። ይህም የዓለም ሪከርድ ነበር። በተጨማሪም ወደ 25,000 ሲኒ ቡና፣ ሲኒዎች ቡና በዕለቱ የነበሩ ሰዎችን የጋበዝንበት ሁኔታ ነበር። እሱም በዓለም ደረጃ አንደኛ ያደረገን ነበር። በተጨማሪም ደግሞ ከኢትዮጵያ አየር መንገድ ስካይላይት ጋር በመተባበር ወደ 640 ኪሎ ግራም እና 20 ሜትር ኬክ የተጋገረበት ለሙሽሮቹም ለእድምተኞቹም የቀረበበት ሁኔታ ነበር እና በጣም ቆንጆ ፕሮግራም ነበር። ይህ ፕሮግራም እንግዲህ በፈረሰኞች የታጀበ፣ በ marching band የታጀበ፣ የአደባባይ ሁነት የነበረው ስለነበር በጣም ድንቅ ነበር። በዚህ ዓመት እንግዲህ ከፍተኛ ጥረት አድርገን ከኢትዮጵያ አልፈን በአህጉር ደረጃ ለማድረግ አስበን በጣም በርካታ ስራዎችን ሰርተናል። በእነዚህ ስራዎቻችን በእያንዳንዱ የአፍሪካ ሀገራት ተደራሽ እንዲሆን ለማድረግ ጥረት አድርገን ወደ 100 ከቀረቡት ወደ 2800 አካባቢ application ውስጥ በኋላ ላይ አጣርተን ወደ 179 የሚሆኑ ጥንዶች document ኣቸውን ጨርሰው ልከው አስገብተውልናል። እንግዲህ እነሱ ወደ ትኬት ደረጃ በምንሄድበት ጊዜ ያው ትኬት ዋጋ ትንሽ ከፍ አለ ብለው አብዛኞቹ complain አድርገው እንግዲህ አሁን የተወሰኑት ትኬት መግዛት ጀምረዋል። እንግዲህ በዚህ አጋጣሚ ኢትዮጵያ አየር መንገድ ጋር አጋር ሆነን እየሰራን ስለሆነ ይህንን የትኬት ሁኔታ እንግዲህ በዚህ አጋጣሚ የኢትዮጵያ አየር መንገድ ቢያስብበትና እነዚህ ሙሽሮች ወደዚህ የሚመጡበት ሁኔታ ቢመቻች መልካም ነው እንላለን። ምክንያቱም እነዚህ ሙሽሮች መምጣታቸው ማለት ለሚቀጥሉት ዓመታት ለምናደርገው ፕሮግራም እጅግ በጣም አጋዥ እና አበረታች ይሆናል። ምክንያቱም እኛ ዓላማችን አፍሪካውያኖች እዚህ መጥተው የሚዳሩበት፣ ኢትዮጵያን የ honeymoon መዳረሻ የምናደርግበት፣ ኢትዮጵያ በዛ ውስጥ ደግሞ ከፍተኛ የውጭ ምንዛሬ የምታገኝበትን እድል ለመፍጠር አልፈንም ደግሞ በሚቀጥለው ዓመት በዓለም አቀፍ ደረጃ ለማድረግ የምናስበውን የየሺ ጋብቻ ፕሮግራም ይደግፍልናል፣ ያበረታታልናል ብለን ስለምናምን ይህ ጉዳይ የኛ ሳይሆን የሕዝብ ሆኗል፣ የአገር ሆኗል። እንደገና በተጨማሪም ደግሞ የአየር መንገድም ሆኗል ብለን ነው የምናስበው። ስለዚህ በዚህ አጋጣሚ የኢትዮጵያ አየር መንገድ እነዚህ ሙሽሮች ወደዚህ የሚያመጣበት ሁኔታ ቢኖር በጣም ደስ ይለናል። ምክንያቱም ከ43 የሆኑ አፍሪካ ሀገራት ነው እነዚህ ሙሽሮች ተመዝግበው process ኣቸውን ጨርሰው ያሉት። እንግዲህ አንድ ነገር እንግዲህ ሲጀመር እና መጨረሻውን ለማየት መጀመሪያው ጥሩ መሆን ስላለበት በዚህ አጋጣሚ ለኢትዮጵያ ሀብት፣ ለኢትዮጵያ ቅርስ፣ ለኢትዮጵያ የውጭ ምንዛሪ መገኘት፣ ኢትዮጵያ ደግሞ የቱሪስት መስህብ ለማድረግ፣ ቱሪስቶች ወደ ኢትዮጵያ እንዲፈሱ ለማድረግ ትልቅ አስተዋጽኦ ስለሚኖረው የኢትዮጵያ አየር መንገድ በዚህ አጋጣሚ ከፍተኛ ትብብር እንዲያደርግልን እንጠይቃለን። እነዚህ ሙሽሮች ባለን ጥቂት ቀን ውስጥ ተሰባስበው የሚመጡበት ሁኔታ እንዲያመቻችልን እንጠይቃለን። እንግዲህ በዚህ ዓመት ወደ 2017 ኪሎ ግራም ዳቦ እንደፋለን። ይሄም ደግሞ ከአምናው በ17 ኪሎ ከፍ ይላል። በ17 ኪሎ ከፍ የሚልበት ምክንያት 2017 ዓመተ ምህረት ስለሆነ ከዚህ በኋላ አንዳንድ ኪሎ እየጨመርን እንግዲህ እንጓዛለን። ሌላ ዳቦ የጋገረ በዓለም ላይ ሪከርድ ተወዳዳሪ እስከምናገኝ ድረስ በዚህ መልክ በየዓመቱ እየጨመርን የምንሄድበት ይሆናል። አሁንም የኢትዮጵያ አየር መንገድ ኬክ ይደፋልናል። መቼም ከአምናው ከፍ እንደሚል ተስፋ እናደርጋለን። እሱም እንደተጠበቀ ሆኖ ዋንኮ ቡና ደግሞ የኦሮሚያ ህብረት ስራ ማህበራት የቡና ተቋም ነው። እነሱም ወደ 12,000 ሲኒ ያለበትን ቡና ያቀርቡናል። ይህም ሪከርድ ነው እንግዲህ። ስለዚህ እነዚህና መሰል ነገሮችን በማድረግ እንግዲህ ኢትዮጵያን ለዓለም ለማሳየት፣ የኢትዮጵያን ከፍታ፣ የኢትዮጵያን መልካም ገጽታ ለዓለም ለማሳየት ጥሩ አጋጣሚ ይሆናል። እንግዲህ ዘንድሮ እንደምታውቁት የኮሪደር ልማቱ የፈጠረው የከተማ ውበት አለ። በዛ ጎዳና ላይ ሙሽሮቻችን የሚሄዱበት፣ የሚንቀሳቀሱበት፣ የተለያየ ደግሞ የካርኒቫል ሁኔታ የሚኖርበት ስለሆነ የዚህ ዓመት ፕሮግራም ትንሽ ለየት ይላል ብለን ነው የምናስበው። እንግዲህ የሚዲያ ሰዎች ባካችሁ ከኛ ጋር ሁኑ። ይሄ ጉዳይ መቼም ጥሩ ሀሳብ ሁልጊዜ ዋጋ ያስከፍላል። ስለዚህ ድርጅታችንም ሆነ ተቋማችን በዚህ ጉዳይ ብዙ ዋጋ እየከፈለ ነው ያለው። እውነት ለመናገር ከባህልና ስፖርት ሚኒስቴር ከጎናችን ባይሆን ይህን ስራ ልንቀጥል እንችላለን ብሎ ለማሰብ ትንሽ አስቸጋሪ ነው። ስለዚህ በዚህ አጋጣሚ ክብርት ሚኒስትሯ ባህልና ስፖርትን በመወከል እዚህ ያሉ እሳቸውንም መስሪያ ቤቱንም ላመሰግን እወዳለሁኝ። እንግዲህ ተጨማሪ ጥያቄዎችና ማብራሪያዎች ካስፈለገ እንግዲህ እንዲሁ እያልን እንቀጥላለን። አመሰግናለሁ።
ሚዲያዎች የተጠራ ነው። ፕሮግራሙ የጀመረው 5 ሰዓት ነው። በዚህ መበሳጨቴን መግለጽ እፈልጋለሁ። 2 ሰዓት ሙሉ ተቀምጠናል። ትክክል አይደለም። ከመድረክ መሪውም ሆነ መግለጫውን ከሚሰጡ አካላት ቢያንስ ይቅርታ አልተጠየቀም። ዛሬ ቀኑ ከባድ ቀን ነው። ሃይማኖታዊ በዓል የበዓል ማግስትም ከመሆኑ አንጻር በጣም ብዙ ነገር post አድርገን ነው እዚህ የተገኘ ነው እና ትንሽ እሱ consider ተደርጎ at least ይቅርታ ከአቅም በላይ የሆነ ጉዳይ ገጥሞን ከሆነ እሱ ቢገለጽ ጥሩ ነው። ሚዲያዎች በጣም በተደጋጋሚ እንዲህ አይነት ከቅርብ ጊዜ ወዲህ ፈተና ገጥሞናል። አርቲስቶች፣ ሚኒስትሮች፣ ከፍተኛ የስራ ኃላፊዎች በጣም በጣም በማስጠበቅ መገለጫቸው እየሆነ ስለሆነ በዚሁ አጋጣሚ እንደው ቢስተካከል፣ ሁሉንም ማለት አይደለም፣ በጣም ስለተደጋገመና ባህልም ስላልሆነ ያለንበት ቤት ደግሞ የጊዜ ትርጉም የገባው ታላቅ ኢትዮጵያዊ ቤት ነው። ኃይሌ ገብረስላሴ ቤት ነው። በማይክሮ ሰከንዶች ውስጥ ይህንን ህንፃ ያለንበትን ቤት የገነባበትን ታሪክ ውጤት ያስመዘገበ ጀግና አትሌት ነው እና ለጊዜ የምንሰጠው ትርጉምና ክብር በጣም ትልቅ ቦታ ሊይዝ ይገባል ብዬ አስባለሁኝ። ወደ ጥያቄዎቼ አመራለሁኝ። ለየሺ ጋብቻ አዘጋጆች ከኢትዮጵያ አየር መንገድ ጋር ውል የላችሁም ወይ? ሰሞኑን የኢትዮጵያ አየር መንገድ ከዚህ ceremony ጋር በተያያዘ ካልተሳሳትኩኝ የማስታወቂያ እያስነገረ ነው የሚገኘው። ለበዓሉ ለጋብቻ ስነስርዓቱ ወደ ኢትዮጵያ የሚመጡ ተጋቢዎችን በተመጣጣኝ ዋጋ ለማጓጓዝ የሚል የብሮድካስት ማስታወቂያ እያስነገረ ነው የሚገኘው እና ምናልባት deal ያደረጋችሁት ነገር የለም? አቶ አስናቀ መግለጫው ላይም ሲናገሩ መልእክት እንድናስተላልፍ ጠይቀዋል እና ኢትዮጵያ አየር መንገድ ያደረጋችሁት ንግግር ካለና የደረሳችሁበት ውጤት ካለ እሱን ብናውቀው ጥሩ ነው። የባህልና ስፖርት ሚኒስቴርን በተመለከተም ተቋሙ ለዚህ ለየሺ ጋብቻ የሚያደርገው ድጋፍ ምን አይነት ድጋፍ ነው? በዝርዝር ከዚህ በፊት አቶ ቀጀላ በነበሩ ጊዜ ሸራተን ላይ በሰጡት መግለጫ ሁሉንም አይነት ድጋፍ እንደሚሰጥ ተገልጾ ነበር እና በዝርዝር በእርግጥ ምን እንደሆነ አልተነገረንም። የቴክኒክ ድጋፍ ነው የሚያደርገው፣ የገንዘብ ድጋፍ ያደርጋል? እሱ በደንብ ብናውቀው። አዘጋጆቹ የፋይናንስ ችግር ወይም ደግሞ በቂ የሆነ የፋይናንስ ችግር እንደገጠማቸው በተደጋጋሚ እንሰማለን እና ይህንን መስማት ተገቢ አይደለም። ትልቅ ዓላማ ያለው ነገር ይዞ መንግስትም support ማድረግ ስላለበት